ሰላም ውድ የ Health First YouTube channel ተከታታዮች፣ ዛሬም እንደተለመደው ለእናንተ ይጠቅማሉ ያልናቸውን የጤና መረጃዎች ይዘን ቀርበናል። ተከታተሉን።
ቃር የምንለው ወይም በሕክምና አጠራሩ heartburn በመባል የሚታወቀው የህመም አይነት ሲሆን አብዛኞቹን የሚያጠቃና እጅግ የተለመደ ችግር ነው። በደረት አካባቢ የማቃጠል ስሜት መሰማት በአብዛኛው ከምግብ በኋላ እና እንቅልፍ ስንተኛ የሚብስ ነው። ይህም የሚከሰተው የጨጓራ ውስጥ አሲድ ወደ ላይኛው የምግብ አስተላላፊ ቱቦ ወይም esophagus ሲገባ ነው። አንደኛ፣ ለቃር ተጋላጭነትን የሚጨምሩ ሁኔታዎች፦ ቅመም የበዛባቸው ምግቦችን መመገብ፣ ሽንኩርት፣ citrus ያላቸው ምግቦች፣ ቅባት የበዛባቸው ምግቦች፣ ቸኮሌት፣ የአልኮል መጠጦችን መውሰድ፣ ካፌን ያላቸው መጠጦችን መውሰድ፣ ከጥጋብ በላይ መመገብ፣ ከመጠን በላይ ውፍረት፣ ነፍሰ ጡርነት ናቸው። ሁለተኛ፣ ሐኪምዎን ማማከር የሚገባው መቼ ነው? ቃር በአብዛኛው አመጋገብን በማስተካከልና ቀስቃሽ ሁኔታዎችን በማስወገድ የሚድን ሲሆን ከፍተኛ የሆነ የደረት ማቃጠል፣ ውጋት፣ መጨምደድ ስሜትና ወደ ትከሻ የሚሰራጭ የህመም ስሜት ከትንፋሽ ማጠር ጋር ከተከሰተ በአፋጣኝ ሐኪም ማማከር ተገቢ ነው። ምክንያቱም የአደገኛ የልብ ህመም ምልክት ሊሆን ስለሚችል። ሶስተኛ፣ ከዚህ በተጨማሪ በሳምንት ውስጥ ከሁለት ጊዜ በላይ የሚያቅር ከሆነ፣ ለመዋጥ የሚቸገሩ ከሆነ፣ ማቅለሽለሽና ማስመለስ ካሎት፣ የምግብ ፍላጎት በማጣት ወይንም ለመመገብ በመቸገር ምክንያት የሰውነት ክብደቶ ከቀነሰ ሐኪምዎን ማማከር ይኖርቦታል። አራተኛ፣ ቃርን ለማስታገስ መደረግ ያለባቸው የአኗኗር ዘይቤ ለውጦች፦ የሰውነት ክብደቶን ማስተካከል፣ ቃርን የሚያባብሱ ምግቦችን አለመመገብ፣ የአልኮል መጠጦችን አለመውሰድ፣ ሲጋራ አለማጨስ፣ በመኝታ ጊዜ ጭንቅላቶን ከፍ ባለ ትራስ ላይ ማሳረፍ ናቸው።
እንግዲህ ውድ ተከታታዮቻችን፣ ለዛሬ የነበረውን የጤና መረጃ ይህን ይመስል ነበር። ጥያቄ አስተያየት ካለዎት በ comment መስጫ ሳጥን ውስጥ ያስቀምጡልን። የ Health First የ YouTube channel ን subscribe በማድረግ አስፈላጊ የሆኑ የጤና መረጃዎችን ይከታተሉ። አብራችሁን ስለቆያችሁ ከልብ እናመሰግናለን። ለዛሬው እዚህ ላይ ያበቃን። ሰላም።